ሰላም የቻናላችን ቤተሰቦች፣ በዚህ ቻናል አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎችን ትምህርቶችን በኦንላይን እናስተምራለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች የ social media አማራጮች ይደውሉልን። የምትፈልጉትን ትምህርት በምትፈልጉት ሰዓት እናስተምራለን። እያስተማርን እንገኛለን።
በዛሬ ትምህርታችን ወይም በዛሬ ቪዲዮአችን ደግሞ ይዘንላችሁ የመጣነው የአማርኛ ፊደላትን ወደ እንግሊዘኛ መጻፍ ይሆናል ማለት ነው። እንግዲህ እያንዳንዳቸው አማርኛ ፊደሎች በእንግሊዘኛ ፊደሎች ማን ማን ይሆናሉ የሚለውን በግልጽና በአጭር መንገድ የማሳያችሁ ይሆናል። አብራችሁ ይቆዩ። እንግዲህ ሀ ለማለት ማንና ማን እንጠቀማለን? H እና N፣ H እና N፣ H እና N። ሁ ለማለት ደግሞ ማንና ማን እንጠቀማለሁ? H እና U፣ H እና U እንጠቀማለሁ ሁ ለማለት። Then ሂ ለማለት ሀ ሁ ሂ፣ ሂ ስል ደግሞ H I፣ H I። ሀ ስል ደግሞ ማንና ማን እንጠቀማለሁ? H እና A፣ H A። Then ሄ ለማለት ማንና ማን እንጠቀማለሁ? H I E፣ H I E ይሆናል ማለት ነው። H I E። በመቀጠል ህ ለማለት ደግሞ ማንና ማን እንጠቀማለን? H ብቻ፣ H፣ H ብቻ እጠቀማለሁ። ሆ ስንል ደግሞ ማን ይሆናል? H O፣ H O ይሆናል ሆ ለማለት። በመቀጠል ይቺ ማነች? ለ ነች። ለ ለማለት L ነች። L E፣ ለለ ተነባቢ L ነች። L E። ሉ ለማለት ደግሞ ማን ይሆናል? L U፣ L እና U ሉ ብለን መጻፍ እንችላለን ማለት። ሊ ስንል ደግሞ ማንና ማን ናቸው ሊ ተብለው የሚነበቡ? L እና I፣ L እና I ሊ ብለን እናነባቸዋለን። በመቀጠል ይቺ ማነች? ላ አይደለች? ላ ለማለት ደግሞ L እና A፣ L እና A ላ ይባላሉ። ሌ ለማለት ደግሞ ማንና ማን እንጠቀማለሁ? L I E፣ L I E፣ L I E እጠቀማለሁ ማለት ነው። L I E። ል ለማለት ደግሞ ማንና ማን ይሆናል? L ብቻ፣ L። ል ለማለት L። ሎ ስንል ደግሞ ማንና ማን እንጠቀማለሁ? L O። ሎ ለማለት L እና O እንጠቀማለሁ ማለት ነው። L እና O። እሺ፣ በመቀጠል ይቺ ማነች? ይቺ መ አይደለች? መ ለማለት M E፣ M E መ ለማለት። Then ሙ ለማለት ደግሞ ማንና ማን ይሆናል? M እና U፣ M እና U ይሆናል ሙ ለማለት፣ ሙ ለማለት። Then ሚ ስንልስ? ሚ ለማለት ደግሞ ማንና ማን እንጠቀማለሁ? M እና I፣ ሚ፣ M I ሚ። እሺ፣ በመቀጠል ማ ለማለት ደግሞ ማን ይሆናል? M እና A፣ M እና A ማ ይሆናል ማ። Then ሜ ስንል ደግሞ ማን ማን ይሆናል? M I E፣ M I E ሜ ይሆናል። M I E ሜ። ም ስንል ደግሞ M ብቻ፣ M ብቻ፣ ም ለማለት M ብቻ እንጠቀማለን ማለት ነው። ሞ ለማለት ደግሞ ማንና ማን ይሆናል? M እና O፣ M እና O። ከዚህ ጋር መያዝ ያለባችሁ ነገር አሁን ለሀ ቤተሰብ በሙሉ ተነባቢዋ አንድ ነች። ተነባቢ የምንላት ከፊት ከፊት ያለችዋ ያው H A፣ H U፣ H I፣ H A እያለ ይሄዳል። ስለዚህ H ለሀ ተነባቢ ነች። ለሀ ቤተሰቦች ተነባቢ ነች። ከዛ ለለ ደግሞ L ነች። ያው L ተነባቢው ነች። ለመ ደግሞ M ተነባቢ ነች ማለት ነው። ከዛ ደግሞ አንደኛ ሁለተኛ ፊደላት የሚሉትን ደግሞ እነሱን በአናባቢዎች ትለያላቸው። ለምሳሌ የአንደኛ ፊደሎች አናባቢ E ነች። እዚህ ጋር H A የሚሆነው የአራተኛውም H A ሀ ስለሆነ በአራተኛው ስለሚሄድ ነው H A። እዛ ውጭ ለመጀመሪያ ፊደሎች E ነች አናባቢዋ። Then ለሁለተኛ ፊደሎች ደግሞ U ነው። H U L U M U ያው። ለሶስተኛ ፊደሎች ደግሞ ማነች? I ነች። I፣ H I L I M I U። Then ለአራተኛ ፊደሎች ደግሞ A ነው። ያው H A L A M A፣ M A ይሆናል። እሺ፣ then አምስተኛ ፊደሎች ደግሞ ማንና ማን ይሆናሉ? I እና E፣ I እና E ይሆናሉ ማለት ነው። ስድስተኛ ፊደሎች አናባቢ የላቸውም፣ ተነባቢ ብቻ ነው። ይኸው H L M ነው፣ ተነባቢ ብቻ ናቸው። ሰባተኛ ፊደሎች ደግሞ አናባቢያቸው ማን ነው? O ነው። O ነው። ያው H O LO MO። በዚህ መንገድ በቀላሉ መያዝና መሸምደድ ትችላላችሁ ማለት ነው። Then ወደሚቀጥለው ስናልፍ ይቺ ማን ነች? ሰ ነች። ሰ ለማለት ማን እንጠቀማለሁ? SE SE። ሱ ለማለት ደግሞ ማን እንጠቀማለሁ? SU። ሲ ለማለት ማን እንጠቀማለሁ? SI። ሲ ለማለት SI። ሳ ለማለት ደግሞ ማን እንጠቀማለሁ? SA SA ይሆናል። ሴ ስል ደግሞ ማን እንጠቀማለሁ? SIE SIE። ስ ለማለት S ብቻ፣ S ብቻ። ሶ ለማለት ማን ይሆናል? FO FO ይሆናል ማለት ነው። SO ያው then ሰ SE፣ ሱ SU፣ ሲ SI፣ ሳ SA፣ ሴ SIE፣ ስ S ብቻ፣ ሶ SO ቀላሉ ማለት ነው። ስለዚህ ረ ለረ ደግሞ ተነባቢዋ ማነት R ነች። R ረ ስል እንግዲህ የመጀመሪያ ነች፣ RE ላለው። Then R ሩ ለማለት ደግሞ RU ትላላችሁ። ሪ ለማለት ደግሞ ማን ይሆናል? R እና I RI። ራ ለማለት RA RA። ሬ ስል ደግሞ ማንና ማን እንጠቀማለሁ? RIE RIE ይሆናል። ር ስል ደግሞ ማንና ማን ይሆናል? R ብቻ፣ R ብቻ ትሆናለች። ሮ ስል ደግሞ ማነች? RO RO ይሆናል። RO ሮ ለማለት RO ን እጠቀማለሁ ማለት ነው። Then በመቀጠል ማን ነው? ሸ አይደለ? ሸ ለማለት የሸ ተነባቢዎች ሁለት ናቸው። SH ናቸው። SH S እና H እንደ የሸ አናባቢ ነው የሚሆኑት። ሸ ለማለት የመጀመሪያ አይነት SHE SHE። ሹ ለማለት ደግሞ ሁለተኛ ምን ይሆናል? SHU SHU። Then ሺ ለማለት ማን ይሆናል? SHI SHI። ሻ ለማለት ምን ይሆናል? SHA SHA። ሼ ለማለት ደግሞ ማን ይሆናል? SHIE SHIE። ሺ ለማለት ምን ይሆናል? SH ብቻ፣ SH SH። ሾ ለማለት ምን ይሆናል? FHO SHO ይሆናል ማለት ነው። ሾ ለማለት ያው ሸ ለማለት SHE፣ ሹ SHU፣ ሺ SHI፣ ሻ ለማለትስ SHA፣ ሼ ለማለት SHIE፣ ሼ ለማለት SH ብቻ፣ ሾ ለማለት ደግሞ SO SHO ይሆናል። እዚህ ላይ አሁን ለሰ ተነባቢ ማነች? S ናት። S ለሰ ተነባቢ። ለረ ማናት? R R R ለረ ቤተሰቦች ተነባቢ ነች። ለሸ ደግሞ ማነች? S እና H SH ናት። ለረ ተነባቢዋ ማለት ነው። ለረ ተነባቢ S እና H ነች። SH SH ለረ ተነባቢ ነች ማለት ነው። SH። እሺ ወደሚቀጥለው ስናልፍ ደግሞ ቀ ነው። እንደምታዩት ከዚህ ላይ ቀ ለማለት ማን እንጠቀማለን? ቀ ለማለት QE QE እንጠቀማለን። ቀ ለማለት። ቁ ስንል ደግሞ ማን ይሆናል? QU QU እንጠቀማለን። ቂ ስንል ማን ይሆናል? QI QI። ቃ ስንል ደግሞ ማን ይሆናል? QA QA ይሆናል። ቄ ስንል ማን ይሆናል? QIE QIE። ቅ ስንል ማን ነው? Q ብቻ። ቆ ስንል ደግሞ ማን ይሆናል? QO QO። ስለዚህ የቀ ተነባቢ ማነች? Q ነች። Q። በመቀጠል ይች ማን ነች? በ አይደለች? በ ለማለት ማን ማን እላለሁ? BE እላለሁ። BE። Then ቡ ለማለት ማን ማን እላለሁ? B እና U BU። ቢ ለማለት ማን ማን እንጠቀማለሁ? BI እላለሁ። ባ ለማለት ደግሞ BA BA እላለሁ። BA። ቤ ለማለት ማን ማን እላለሁ? BIE ቤ ለማለት BIE። ብ ለማለት ማን ማን እላለሁ? B ብቻ B ብቻ ብ ለማለት። ቦ ለማለት ደግሞ ማን ማን ይሆናል? B እና O ቦ BO ቦ ይሆናል ማለት ነው። Then ተ ለማለት ማን ማን እንጠቀማለሁ? ተ ለማለት T እና E፣ TE። ቱ ለማለት ደግሞ ማን ማን እንጠቀማለሁ? T እና U ን፣ TU፣ ቱ። Then ታ T አይደለች እቺ? T ለማለት ደግሞ ማን ማን ይሆናል? TI፣ TI። ታ ለማለትስ ማን ማን እንጠቀማለን? T እና A፣ T እና A፣ TA። ቴ ስንልስ ማን ማን እንጠቀማለን? TIE፣ TIE። ት ለማለት T ብቻ፣ T ብቻ፣ ት ት ለማለት T ብቻ። ቶ ለማለት ስንፈልጋላችሁ ለመጻፍ ደግሞ T እና O ን ትጽፋላችሁ። ወይም ደግሞ T እና O በአንድ ላይ ተጽፎ ካገኛችሁ ወይም ከመጣ just ቶ ብላችሁ ታነባላችሁ ማለት ነው። So አሁን ለቀ ተነባቢዋ ማን ነው? Q ነው። Q ለቀ ቤተሰቦች ተነባቢ ነች። ለበ ደግሞ B፣ ለበ ቤተሰቦች B ተነባቢ ነች። ለተ ደግሞ ማን ነች? T፣ T ለተ ቤተሰቦች ተነባቢ ነች ማለት ነው። ለተ ቤተሰቦች ተነባቢ ነች። So በዚህ መንገድ በቀላሉና በአጭር መንገድ በአጭር ጊዜ መረዳት፣ ማንበብ፣ መጻፍ ትችላላችሁ ማለት ነው። በዚህ መንገድ ከቀጠላችሁ። So በክፍል አንድ ይዘንላችሁ የመጣን ይህንን ይመስላል። ቀጣይ በክፍል ሁለት ደግሞ ከዚህ የሚቀጥሉትን እያንዳንዳቸውን ይዘንላችሁ የምንመጣ ይሆናል። እንዲሁም ደግሞ በኦንላይን መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም፣ በየትኛውም በምትጠቀሙት social media አማራጭ አናግሩን። በአጭር ጊዜ እንግሊዝኛን ማንበብ መጻፍ እንድትችሉ እናደርጋችኋለን። እንዲሁም ሌሎችንም እናስተምራለን። አማርኛ፣ ኦሮምኛ፣ ሌሎችንም አሉ። አናግሩን። ለዛሬ እስከዚህ ነበር ትምህርታችን። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።